እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የምናየው mesh tool ይባላል። እንግዲህ ከ coloring ጋር ተያይዞ ነው። Because አሁን ከ mesh ቀጥሎ gradient tool፣ eyedropper tool እያለን coloring ኣችንን እንዴት እናስተካክላለን በሚለው ዙሪያ ነው discuss የምናደርገው ማለት ነው። So mesh tool ን ስንጠቀም lasso tool እንዲሁም ሌሎች tool ኦችን ልንጠቀም ስለምንችል ቨን ግራፊክስ ቻናል ውስጥ ገብታችሁ ከዚህ በፊት የተሰሩትን ቪዲዮ ብታዩ ይመረጣል፣ ለዚህ ቪዲዮ ማለት ነው። ከዚህ በተጨማሪ ደግሞ ይሄኛው layout ይሄኛውን ለማግኘት ቴሌግራም ቻናላችን ላይ ገብታችሁ EP 21 የሚል zip file አለ። እሱን አውርዳችሁ ስትከፍቱት እንደዚህ አይነት layout ይመጣላችኋል ማለት ነው። አብራችሁን ቆዩ። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። የመጀመሪያው የ mesh tool ጥቅም creating custom gradients ይባላል። Custom gradient እንግዲህ ከዚህ በፊት አላወራንም። Family of colors ማለት ነው። ማለት አሁን ለምሳሌ ይሄኛው object እንደምታዩት አንድ ቀለም አይደለም ያለው። እዚህ ጋር ወደ ቀላ ያለ ነገር አለ፣ እዚህ ጋር ወደ purple ነገር አለ። So ከሆነ object color ን copy ለማድረግ ማለት ነው ይሄን color እዚህ ውስጥ ልፈልገው ማለት ከባድ ነው። So እንዴት ነው የምታደርጉት? Eyedropper tool ወደፊት እንመጣበታለን። ግን አሁን ያው mesh tool ን ለማየት ስንል አምጥተነዋል። ይህን click ስታደርጉት ምን አይነት ሆነ? አንድ color ያዘ። So የትም ቦታ click ብታደርጉት ያቺን point ነው fill ውስጥ distribute የሚያደርግልን። So mesh tool ምን ያደርግልናል? Custom gradient እንፈጥር ማለት አንድን object ብዙ color ኦች እንድንሰጠው ይጠቅመናል። እስቲ አሁን ያችን ነገር apply እናድርግ። So mesh tool እዚህ ጋር አለ፣ ወይም shortcut ኣችን keyboard ላይ U ን መጫን ይሆናል። So U ን እንጫናለን። እንደምታዩት እዚህ ጋር አንድ አይነት color ነው። So just እዚህ ጋር ያሉትን dot dot ማድረግ ትችላላችሁ። ከፈለጋችሁ ስትሮክ ላይ መንካት ይቻላል። እዚህ ጋም ደግሞ ሌላ አይነት color ነው ያለው አይደል? እዚህ ጋር ሌላ color አለ። እዚህ ጋር ደግሞ መሀል ላይ የተወሰነ ማለት በሁለቱ መካከል የሆነ color አለ። So እንደዚህ ከከፋፈልን በኋላ ምን እናደርጋለን? ይሄኛውን መርጬ ማለት በ mesh tool የተከፋፈሉትን መርጬ ይሄኛውን color እሰጠዋለሁ፣ ይሄኛውን መርጬ ይሄን እሰጠዋለሁ። መሀል ላይ ደግሞ የሆነ ሁለቱ ደግሞ ሲዋሃድ የሆነ color ፈጥረዋል። So እነሱን assign አደርገዋለሁ ማለት ነው። So ለዚህ የሚጠቅመኝ ከፈለጋችሁ direct selection ኡን አብርታችሁ click click ማድረግ ይቻላል፣ shift ን ተጭነን ማለት ነው። ይሄ ግን በጣም time consuming ነው፣ ብዙ ጊዜ ነው የሚፈጀው። So ሌላ selection tool አለን እዚህ ጋር lasso tool ማለት ነው። Lasso tool እንደነገርኳችሁ ቪዲዮ ተሰርቶለታል already በሰፊው አይተነዋል። እሱን ቻናላችን ውስጥ I think episode 3 or 4 ይመስለኛል መጀመሪያ አካባቢ ነው የሰራነው። እዛ ጋር ሄዳችሁ ማየት ትችላላችሁ። ይሄኛውን select ታረግታላችሁ ቀለል አድርጋችሁ ማለት ነው፣ ሁሉንም አንድ ላይ። ከዛ eyedropper tool ን activate እናደርጋለን። Click። So በቃ ይሄኛው part ይሄኛውን color ያዘልኝ ማለት ነው። Then አሁን ደግሞ የሚቀረኝ የቱ ነው? መሀል ላይ ያለውን blend ያደረጉበትን። So እሱን በጥንቃቄ ከመረጣችሁ በኋላ eyedropper tool የሁለቱ blend color ነገር አለ እዚህ ውስጥ። እሺ ከዛ በኋላ lasso tool የመጨረሻው color eyedropper tool። So እንደዚህ አይነት family of color ን assign ማድረግ ትችላላችሁ። አሁን እንደምታዩት እዚህ ጋር ወጥቷል ገብቷል ምናምን ነገር። So እናንተ በጥንቃቄ አድርጋችሁ ብትሰሩት ይሄ gradient በትክክል ይመጣል። ማለት mesh point ኦቹን ስታስቀምጡ ምናምን ትንሽ ጥንቃቄ ነገር ይፈልጋል። አሁን ለማሳየት ስለሆነ ቶሎ ቶሎ ነው የሰራሁት፣ ግን ጊዜ ሰታችሁ ብትሰሩት exactly እንደዚህ ማምጣት ይቻላል። እንደምታዩት ይሄ color አለ፣ ይሄ blend ያደረጉበት አለ፣ እዚህ ጋር color አለ። So እንደዚህ እንደዚህ ያደረጋችሁ መለማመድ ትችላላችሁ ማለት ነው። የመጀመሪያው ጥቅም ይሄንን ይመስላል። ሁለተኛ ጥቅም የሚሆነው እንግዲህ photo realistic illustration የምንለው ነው። So የሆነ ፎቶ አምጥታችሁ አሁን ይሄ ዝም ብሎ የተሳለ ስዕል ነው፣ ግን real የሆነ ፎቶ አምጥታችሁም የሆነ አለ አይደል በፀሐይ በኩል ያለው ትንሽ ብርሃናማ ጨረር ይኖረዋል። አንድ አይነት color ደግሞ የሌላቸው image ኦች ብዙ ናቸው። ፍራፍሬዎች ምናምንም ብስሉም እንደዛ ይመጣል። So እዚህ ጋር አሁን ለምሳሌ ይችን circle ኡን ብቻ እንሳለውና gradient ኡን እኔ so ellipse tool ን activate አድርጉ። Ellipse tool ላይም የወሰድናት ኮርስ አለች፣ እሱንም ገብታችሁ ማየት ትችላላችሁ። So ጠቆር ያለ color ይታየናል። መጀመሪያ ጠቆር ያለ color በ eyedropper tool add እናድርገው። Good። So ጠቆር ካለ ይሄ ውስጥ ያለውን ደግሞ በ mesh tool እናመጣዋለን ማለት ነው። So የተወሰኑ mesh point ኦችን draw እናድርግ። Good። So እዚህ ጋር አሉ። በ lasso tool ትመርጡታላችሁ ማለት ነው ለ illustration እንዲመቻችሁ። Lasso tool በጣም flexible tool ነው። ቪዲዮን እንድታዩት እንመክራለን። So eyedropper tool ጨረስን ማለት ነው። So እዚህ ጋር almost similar የሆኑ image ኦች ሳልን ማለት ነው። በ illustrate ያደረግነው ያንን ከላይ ያለውን image። ያው እዚህ ጋር ትንሽ ጠቆር የሚለው part ቀንሷል። So just mesh point ኦችን ወደ ውስጥ ብናስገባቸው ኖሮ ይሄ ብርሃናማ part ኡ ወደ ውስጥ ይገባ ነበር ማለት ነው። So ሁለተኛው ጥቅም ይሄንን ይመስላል። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። ለዛሬ የሰራንላችሁ ቪዲዮ ይህንን ይመስል ነበር። ቀጣይ እንግዲህ የምናየው gradient tool ይሆናል። Gradient tool ን በሰፊው እናያለን። ስላዳመጣችሁ እናመሰግናለን።